الصادقين صدقهم.
ይቺ ቀን እውነታቸው የሚጠቅማቸው ቀን ነው ይላል። እውነተኞች የተለያየ ሙሲባን ቢያጋጥማቸው ሐቅ ላይ የጸኑ ሰዎች ሐቃቸው የሚጠቅማቸው የሆነ ቀን ነው ብሎ አላህ Subhanahu Wa Ta'ala ይናገራል። ናሲር ሰዓዲ ተፍሲራቸው ላይ ሲገልጹት እውነተኞች ብሎ ማለት ሲራጠል ሙስተቂም ላይ ቀጥ ያሉት ናቸው። ወደ ግራም ወደ ቀኝም ያላሉ፣ ስሜታቸውን ያልተከተሉ፣ አሉባልታን ያልተከተሉ፣ የሰዎችን አካሄድና አከናወን ይዞ መንገዳቸውን ያልቀየሩ ቀጥተኛው መንገድ ላይ ቀጥ ያሉ ሰዎች እውነተኞች ይባላሉ ይላል። እንዲሁም ደግሞ ስራቸውም ያማረች የተዋበች ነብዩ አለይሂ ሰላቱ ወሰላም ባመጡት አይነትና ሰሃቦች በሰሩት አይነት የሚሰሩ ናቸው ይላል። ንግግራቸውም ሐቅ ላይ የጸናች ነች፣ ውሸት የለም። አላህ Subhanahu Wa Ta'ala ሙናፊቆችን ሲወቅሳቸው
إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون.
ይዋሻሉ፣ አይፈሩም። የአላህ መልእክተኛ መልእክተኛ መሆናቸውን እንመሰክራለን ይላሉ። ውሸተኞች ናቸው፣ አንተ የኛን ሩሱል መሆንህን እንመሰክራለን፣ እነሱ ግን እየዋሹ ነው አላቸው ለነብዩ አለይሂ ሰላቱ ወሰላም። ምላሳቸው ላይ የሚናገሩትና ውስጣቸው ላይ ያለው ልዩነት አለ። የሙእሚኖች ግን የሚናገሩትን ውስጣቸው ላይ የሚያምኑትን የሚሰሩትን ልዩነት የለም። ቤት መኝታ ቤት ውስጥ ሆኖ የሚያስቡትም መስጂድ ውስጥም ሆኖ የሚያስቡት ከሰዎች ጋር ሆኖ የሚያስቡት ለብቻቸውም ቢሆን የሚያስቡት አንድ ነው የሙእሚኖች። ዛሬ ውሸት ከመብዛቱ የተነሳ ለብቻ የነገረኝን ነገር ከሰው ጋር ሲሆን ይክደኛል አያምነኝም ከሚል አንፃር እኮ ሞባይላችን አውጥተን እንቀዳ የለም። አላህ Subhanahu Wa Ta'ala እያወሳ ነብዩን እያወሳ አለይሂ ሰላቱ ወሰላም የሰሃቦችን መንገድ እየተናገረ አሁን እዚህ የሚነግረኝን ነገር ምናልባት ልክደኝ ይችላል ተባብለን record እንደራረጋለን አይደል? ይህ ከምን የመጣ ነው? ከውሸት የመጣ ነው። ከመጥፎነት የመጣ ነው። ካላዋቂነት ከጅህልና የመጣ ነው። ልንጠነቀቀውና ልንርቀው የሚገባ ጉዳይ ነው። እንዲህ በቀላሉ ሊታይ የሚገባ ጉዳይ ነው። ሰሃቦች በእውነት ይታወቃሉ። እውነት በመናገር ይታወቃሉ። እውነትን በማስተላለፍ ይታወቃሉ። የገቡትን ቃል በመፈጸም ይታወቃሉ። የማይሰሩትን አይናገሩም። የሰሩትን አልሰራውም አይሉ። የሄዱበትን ቦታ አልሄድኩም አይሉ። ያልሄድኩን ሄድኩኝ አይሉ። የሰጡትን አልሰጠውም አይሉ። ያልሰጡትን ሰጥቻለሁ አይሉ። የሆኑትን አልሆንኩም አይሉ። ያልሆኑትን ደግሞ ሆንኩኝ አይሉ። ዛሬ እኛ ያማ ሲባልና ቁርአን ላይ ደጋግመን ስንቀራው ልክ ቀኑ ከመርዘሙ አንፃርና ዳዕዋውን ቁርአኑን ሐዲሱን ከመላመዳችን የተነሳ ውሸትን ራሱ እንደ ውሸት እያየነው ነው። ስለዚህ ስራቸውም ንግግራቸውም ንያቸውም ማለት ውስጣቸው ጭምር እውነተኛ ብሎ ማለት ነው ይላል። በዛ በትክክለኛው መንገድ ቀጥ ያሉ ናቸው ይላል። አላህ Subhanahu Wa Ta'ala ከስሮቿ አራት ወንዝ የሚፈስባት ጀነት ተዘጋጅቶላቸዋል ይላል። አላህን እውነት ብለዋል። ነብዩን አለይሂ ሰላቱ ወሰላም እውነት ብለዋል። ቁርአንን እውነት ብለዋል። ሐዲስን እውነት ብለዋል። የሩቅ ነገር ሲነገራቸው እውነት ብሎ ተቀብለዋል። ቀብር ላይ በርዘኽ አለ። ከሞት በኋላ ተነስቶ ጥያቄ አለ። ከጥያቄ በኋላ ጥሩና መጥፎ ምንዳ አለ። ሙእሚኖች አላህ ያላቸውን ነገር እሺ ይላል። ነብዩ አለይሂ ሰላቱ ወሰላም ያሏቸውን ነገር እሺ ይላል። እስቲስላም ያደርጋሉ። እጃቸውን ያነሳሉ፣ በምላሳቸው ይናገራሉ፣ በውስጣቸው ያምናሉ፣ በተግባር ያሳያሉ። የሙእሚኖች ባህሪ ይሄ። ሙናፊቆች ይናገራሉ፣ ለንግግር ችግር የለባቸው። አንተ ያላህ መልእክተኛ አይደል እንዴ? እውነትን እኮ ነው ይዘህ መጣ፣ ቁርአን ይዘህ መጥተህ እንዴት አንረዳህም? ዞር ይሉና ደግሞ እንዴት እናጥፋ፣ እንዴት እናድርገው፣ እንዴት አድርገን ይሄ መስጊድ እንዲፈርስ እናድርግ፣ እንዴት አድርገን ሙእሚኖቹ እንዲበታተኑ እናድርግ፣ እንዴት አድርገን አቅም እናሳጣቸው፣ እንዴት እናድርገን ደግሞ ክፍተት እንፍጠር መካከላቸው። ይህ ነው ስራቸው። የንፍቅና አርካኑ ውሸት ነው። የህዝብያነት አርካኑ አንደኛ ውሸት ነው። ውሸት ያለበት ሰው ለምንም አይሆንም። ውሸት ያለበት ሰው ለአማና አይሆንም። ሰው የአላህን አማና ለመሸከም ይቀርና የሰው ልጆችን አማና እንኳን በስነ ስርዓት አያደርስ። የአላህን ቃል ቁርአን፣ ሐዲስን የነቢዩን አለይሂ ሰላቱ ወሰላም መንገድ ለማስተማር ለማስተላለፍ ይቀርና የሰዎችን አማና እንኳን በስነ ስርዓት አያደርስም። ለአላህ የማይታመን ሰው ለሰዎች እንዴት ይታመናል? ለነቢዩ አለይሂ ሰላቱ ወሰላም እነዛ አይሁዶችና ነሳራዎችን ብታምናቸውም ይክዱሃል አላቸው።
እዛ ቦታ ላይ ሆነ እስካልጠበቅካቸው ድረስ ይክዱሃል። አላህን ክደዋል። አላህን የካደ ሰው እንዴት አንተ ታማኝ ይሆናል? ስለዚህ ከስሮቹ አራት ወንዝ የሚፈስባቸውን ጀነት አዘጋጅቻለሁ። خالدين فيها أبدا ይላል አላህ። እዛው ላይ ዘውታሪዎች ናቸው እውነተኞች፣ ጀነት ላይ ይዘወትራሉ። ሙናፊቆችና ካፊሮቹ ጀሃነም ላይ ዘውታሪ እንደሚሆኑት ሙእሚኖችና ሳዲቆቹ ደግሞ ጀነት ላይ ይዘወትራሉ ይላል አላህ Subhanahu Wa Ta'ala። رضي الله عنهم አላህ ወዶ ተቀበላቸው። ዱንያ ላይ ጎንበስ ቀና ሲሉ የነበረውን ነገር፣ ሲጾሙ የነበሩትን ጾማቸውን፣ ሲሰድቁት የነበረውን ሰደቃቸውን፣ ሲዘክሩት የነበረውን ዝክራቸውን፣ ሲያደርጉት የነበረውን ዳዕዋቸውን፣ ሲያደርጉት የነበረውን ሐጅ፣ ሲያደርጉት የነበረውን ዑምራ፣ ሲያደርጉት የነበረው ሰዎች መካከል ኢስላም አላህ ወዶ ይቀበላቸዋል። እነሱም አላህ የሰጣቸውን ኒዕማ ወዶ ይቀበላል። ዛሬ ለሰው ልጅ የሆነ ነገር ብትሰጠው እንኳን ሳይወድ የሚቀበል አይደል ለይሉንታ ብሎ። አላህ የሚሰጠውን ስጦታ ግን አምኖ ወዶ እስቲስላም አድርጎ ውስጣቸው ደስ ብሎት ይቀበላሉ አለ አላህ Subhanahu Wa Ta'ala። እነሱም ይወዳሉ፣ አላህም ይወድላቸዋል። ذلك الفوز العظيم ይህ ትልቅ እድል ነው አለ አላህ። የሰው ልጆች ዛሬ አጭበርብሮም ይሁን የሰው ገንዘብ ሰርቆም ይሁን ካለበት ችግር ሲወጣ የሆነ ትልቅ ደረጃ የደረሰ ይመስላል። ይህ አይደለም። ይኸው እንደምታውቁት ነው። ዛሬ ሰዎች በተቀመጡበት እየሞቱ ነው፣ በተኙበት እየሞቱ ነው፣ መንገድ እየሄዱ እየሞቱ ነው። አደጋ እየበዛ ነው። ገንዘብ እየጠቀመ አይደለም። እያየን ነው በየቦታው። 17ኛ 18ኛ ህንጻ ሰሩ ሀጂ እንደዚህ ሆኑ ምናምን ይባልና በማግስቱ አረ ሞቱ እኮ ምን ሆኑ ምን ሆኖ ሞቱ? አረ የምርቃቱ ቀን እኮ አብረን አሳልፈን ማታ ከህንጻው ላይ ወድቆ ሞቱ። አልሰማችሁ? ከላይ ወድቆ ሞቱ። ምን ሆኖ ነው? ጭንቀቱ አሰቃያቸው ነው ሞቱ። ለምን ሞቱ? ውስጣቸው ነበር ረብሻ።
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب.
እነዚያ ያመኑ ሰዎች ቀልባቸው በአላህ ዝክርና አላህን በማውሳት ትረጋጋለች። ገንዘብን የሚያመልኩ ሰዎች ግን በራሳቸው ገንዘብ ይሞታል። አላህን እውነት ያለ ማለት የሚያመጣው ሙሲባ ማአት ነው፣ ተቆጥሮ ያልቅ። ዛሬ እኛ እኮ በተሰጠን ነገር ራሱ አልብቃቃ ያለው እኮ አላህ የሚነግረን ነገር ማአት ተቀበልን ነው። አላህን እውነት ካላችሁ ተረጋግታችሁ ትኖራላችሁ፣ ችግር የለም እኔ ዋስትና ወስዳለሁ አለ አላህ። አብሽር በቃ የታዘዝከውን ብቻ ታዘዝ። ቤት ውስጥ ቀጥረናቸው የሚሰሩ ሰራተኞች እኮ በእኛ ገንዘብ እርግጠኛ ይሆናሉ። ሀጂ በየወሩ አንዳንድ ሺህ ብር ስለሚሰጡኝ 200 ለማዘር እልካለሁ፣ 100 ብሯን ደግሞ ልብስ ገዛባታለሁ፣ ቀሪዋን ደግሞ አመት ኢድ ሲደርስ ምናምን ተዋለባታለሁ ብሎ ይዛል። እንዴ አላህ የገባው ቃልስ ለሙእሚኖች እኮ አላህ ሙሉ ዋስትና ወሰደ። በቃ እኔ ባዘዝኳችሁ ነገር ቀጥ በሉ፣ የዱንያውን ጉዳይ የአኺራውን ጉዳይ ዋስትና ነው ይወስዳሉ አለ። ቀጥ በል፣ ዲንህ ላይ ቀጥ በል፣ ሐቅን ተናገር፣ አታጭበርብር፣ አትዋሽ፣ የአላህን ዲን አትቀይር። ከአላህ ውጭ ባሉ አካላቶች ደግሞ እገዛን አትፈልግ፣ እርዳታን አትፈልግ፣ ወደዛ አትዙር፣ ወደ እኔ ቀጥ በልና የምትፈልገውን ነገር ችግር የለውም አብሽር አላህ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ዱንያና እኔ ምንም አይደለንም፣ በምንም አንገናኝ። ለምን የሙእሚኖች ጋያቸውና ቀስዳቸው ምኞታቸው ጀነት ነው። ጀነት የሚገኘው ደግሞ ቀጥተኛ ሲራጠል ሙስተቂም ላይ ቀጥ ሲባል ነው፣ ሌላ የለም። ስለዚህ እውነትን መላበስ መቻል አለብን። ሙስሊሞች ታማኝ ናቸው ይባል ነበር። አዎ ታማኝ ናቸው፣ በፊትም አሁንም ታማኝ ናቸው። ምናልባት አሁን ያሉ አስመሳይ እስላሞች ላይታመኑ ይችላሉ። ሙስሊሞችና እስልምና ግን ታማኝ ነው፣ መቼም የማይቀር የአላህ ቃል ነው። አንተና እኔ ስንዋሽ እስልምና ልናሰደበን እንችላለን። እስላም ግን ድሮም እውነት ነው፣ አሁንም እውነት ነው፣ ወደፊትም እውነት ነው። አንተን አስወግዶ ከፈለገ አላህ እውነት የሚሉትን ሰዎች ያመጣል። ስለዚህ ሐቅ ላይ መጽናት ጀነትን ያስወርሳል። ውሸትን መናገር ማጭበርበር ግን ጀሃነምን ነው የሚያስወርስ። ጀሃነም ውስጥ ገብተህ እንድትነድና ጀሃነምን እሳት እንድትቀምስ ያስደርጋል ውሸት። ነብዩ አለይሂ ሰላቱ ወሰላም ሰሃቦቹ፣ ታቢዮቹ፣ ትላልቅ አይማዎች እነ ኢማሙ ሻፊዒ፣ እነ ኢማሙ አህመድ፣ እነ ኢማሙ ማሊክ፣ እነ ኢብኑ ተይሚያ፣ እነ ኢብኑ ቀይም እነዚህ ትላልቅ አሊሞች አላየናቸውም። ጠንካራ የሆነ ንግግራቸውን አላህ እንዲሻር ያደረገላቸው በውሸት ይመስላችኋል? እውነትን ስለያዙ። የተወሰኑ ጉድጓድ ላይ ሆኖ ከሰው ጋር እንዳይገናኙ ተደርጎ ኢብኑ ተይሚያ እየጻፈ እናንተ ሰዎች ሆይ አላህን ብቻ አምልኩ፣ ቁርአን የአላህ ቃል ነው፣ አላህ ከአርሽ በላይ ነው፣ ዲናቸውን እንዳትቀይሩ ይልካሉ። ሰዎች እያዩ ይህ ሰው ምንድን ነው የሚለው? ተመልከት፣ ሐቅና የተናገሩ። ዛሬ እኛ ፓርላማ ላይ ከባለስልጣን ጋር ስንጠጋ እስልምናም ክርስትና እኮ ምንም ችግር ምንም ብዙም አይደለም፣ ዝም ብሎ እንደዚህ ምናምን እንጂ ምንም ችግር የለውም ምናምን። ላ ኢላሃ ኢለላህ። ይህ ነው ዲን።
ይህ ነው ቁርአን፣ ይህ ነው ሐዲስ፣ ይህ ነው መንሀጅ ሰለፍ። ሌላ ቁርአን አንቀጹም ላይ አላህ ምን ይላል?
يا أيها الذين آمنوا اتقوا الله وكونوا مع الصادقين.
እናንተ አማኞች ሆይ አላህን ፍሩት፣ ከእውነተኞች ጋር ሁኑ፣ ከውሸተኛ ጋር አትሁን፣ ከአጭበርባሪ ጋር አትሁን፣ አጭበርባሪም አትሁን፣ ከአጭበርባሪም ጋር አትሁን። አንተ ቆይ ዛሬ መስጊድ ላይ ቁጭ ብሎ ለሰዎች የተናገረውን ነገር በግል ስትጠይቀው አውቄ እኮ ነው ዝም ብዬ ጀማ መሰብሰብ ለማድረግ ነው ችግር የለውም ምናምን፣ አንተና እኔ እምነታችን ሌላ እንዴት ታምነዋለህ? አንተ መስጊድ ውስጥ ያሉ ሰዎች እንዲሸወዱ ትፈልጋለህ? አማኞቹ እንዲሸወዱ ትፈልጋለህ? መድረክ ላይ ኡስታዝ ግድም የተናገሯት ነገር እንዴት ነው? አይ ዝም ብዬ ጀማውን ለማረጋጋት ነው አውቄ ነው እምነት ያለ ምናምን። ላኢላሃ ኢላላህ። ይህ ውሸት ነው። አይሆንም። በቃ ተው፣ ውሸታም ነው። ከውሸታም እንዴት ዲንን ትይዛለህ? ሙእሚኖች እዚህ የሚናገሩት አንድ ነው፣ ቤታቸው ውስጥ የሚናገሩት አንድ ነው፣ ለብቻቸውም ቢሆን የሚያደርጉት አንድ ነው፣ ከሰዎች ጋር መሆን አንድ ነው። የትም ቢኬድ እዚህ ጋር ሌላ፣ እዛ ጋር ሌላ፣ ቤት ውስጥ ሌላ፣ ከቤት ጀርባ ሌላ፣ መኝታ ቤት ሌላ አይደለም። ይህ ባህሪ የሙናፊቅ ባህሪ። ዳኢ ነኝ የሚል ሰው ከውሸት ሊጸዳና ሊርቅ ይገባዋል። የነቢዩ አለይሂ ሰላቱ ወሰላም ተከታይ ነኝ የሚል ሰው ከውሸት መጽዳት አለበት። ውሸት ያለበት ሰው የተወገዘ ነው። አዋጅ የአላህ እርግማን ላዕና ይውረድባቸው በማን? በውሸተኞች። የአላህ እርግማን በውሸተኞች ላይ ይሁን፣ የአላህ እርግማን በውሸተኞች ላይ ይሁን። ቀርተነው እንመጣና እዛ ጋር እንጀምረዋል። አዑዙ ቢላህ አላህ ይጠብቃል። ስለዚህ ከእውነተኞች ጋር ሁኑ ይላል። ይህ ቁርአን የተፈሰረው እውነተኞች ብሎ ማለት ማን ናቸው? ሰሃቦች ናቸው። ከሰሃቦች ጋር ሁኑ። ሰሃቦች አላህንም እውነት አሉ። ቀጥታ የመጣላቸው አሉ ቁርአን እውነት በማለታቸው ቀጥታ መጥቶ እንትና እውነተኛ ነው የተናገረው ነገር ትክክለኛ ነው የተባሉ ሰሃቦች አሉ። ስለዚህ ከእውነተኞች ከሰሃቦች ጋር ሁኑ ይላል አላህ Subhanahu Wa Ta'ala። ለምን ሰሃቦች የሐቅ አምባሳደሮች ናቸው። ሐቅን የሚያስተላልፉ፣ ባጢልን እንካር የሚያደርጉ፣ ከሐቅ ሰዎች ጋር አብሮ የሚቆሙ፣ የባጢል ሰዎችን የሚርቁ ናቸው። በሌላ የቁርአን አንቀጽ አላህ ምን ይላል?
يا أيها الذين آمنوا اتقوا الله وقولوا قولا سديدا.
ያ አዩሃ الذين آمنوا اتقوا الله አላህን ፍሩት፣ ወቁሉ ቀውለን ሰዲዳ ትክክለኛ የሆነ ንግግርን ተናገሩ። አታጭበርብር፣ አትዋሽ። ዱንያ በውሸት አይገኝም። የበላይነት በውሸት አይገኝም። ዲን በውሸት አይረዳም። ልጆችን በውሸት አታሳድግ። ለሚስትህ ውሸት አታስለምዳት። አካባቢ በውሸተኛነት አታወቅ። እውነተኛ ሁን። ውሸታም የሆነ ሰው እኮ ልጆቹን በውሸት ነው። በር ኳኳ ያደርጉና ሙስጠፋን ፈልጌ ነበረ ተኝቷል እኮ እዚህ ሂዱ ታዲያ የለም በል የለም በል ይላል። አዑዙ ቢላሂ ሚነ ሸይጣን የለም ይላል ልጁ። በሱ የአንተን ባህሪ ይዞ እንደሚያድግ አትጠራጠር። ነገ ስልክ ደውለህ ልጄ ፈልጌ ነበር የት ነህ ስትለው ያለው እኮ ቡታጀራ ነው። ወራቤ ለትንሽ ጉዳይ ሂጄ ትንሽ ጠብቀኝ እመጣለሁ ምናምን ይላል። ይሄ ከሰራው ምንድን ነው የምታገኘው? ውሸትን አትልመድ፣ አታስለምድ፣ ውሸትን አትናገር፣ ራቅ። ውሸት የሙናፊቆች ልብስ ነው። ውሸት የሙናፊቆች ካባ ነች። ውሸትን እንራቅ። ውሸት ብሎ ማለት እኮ እያንዳንዳችን ዛሬ እየተገበርነው ያለ ጉዳይ ነው። ሶስትና አራት ስልክ አለ አይደል? አንዱ ስልክ ጠዋት ብድር ሲወሰድ የሚከፈት ነው። አንዱ ደግሞ ሚስቴ ስለምትፈልገኝ እቺን የብድሯን ስለምዘጋት ነው አንድ ስልክ እዚህ ጋር ይዛል። 10 ሰዓት ከ10 ላይ እዚህ ጋር አምጥቼ እሰጥሃለሁ ወይም ደግሞ አስገብቼ receipt እልክልሃለሁ ይላል። ከዛ 10 ሰዓት ላይ ምን አድርጎት ነው ይላል ሰውዬው ስልኩን የሆነ ነገር አድርጎት ነው። አረ ስልኩ ወይም ኔትወርክ ያለበት ቦታ አይደለም። እሱ ዘግቶታል፣ ቀይሯል ሌላ ስልክ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ እንደ ቀላል ልናየው የሚገባ ነገር አይደለም። ያስነጥቃል ከኢማን። አላህ ይቆጣና አንድ ቀን የኢማንን ልብስ አንስቶብህ ምናልባት በየመንደሩ ከአላህ ውጭ ከሚያመልኩ ሰዎች አብረህ እንድትዞር ያንን ዕጣ ሊያቀምስ ይችላል። ከውሸት የተነሳ አስቸጋሪ ነው። በተለይ ደግሞ የዲን ሰዎች ነን እያለ ደግሞ ውሸት ካለ አደጋ ነው። እንጠንቀቅ፣ ራሳችንን እናጽዳ። የዲን ሰዎች ነን፣ የመስጊድ ሰዎች ነን፣ ጀማዎች ነን፣ የሹራ ሰዎች ነን። ውሸት በአደጋ ነው። በቃ የኛን እውነተኝነት፣ የኛን ሐቅ ላይ መጽናት፣ የኛን ዲን ላይ መጽናት አይቶ ነው ሰዎቹ የሚገቡ። ሁሉ ነገራችን በሐቅ ከተመሰረተ የምናደርገው ሹራ፣ የምናደርገው ዳዕዋ፣ የምናደርገው እንቅስቃሴ፣ የምናደርገው ነገር ሰዎች ቢሰድቡንም፣ ሰዎች ድንበር ቢያልፉብንም፣ ሰዎች የተለያየ ነገር ቢያደርጉብንም ሐቅ ላይ ስንጸና ጠላት ራሱ አይ ሰውዬ ተው፣ እሱ ለገንዘብ ብሎ ነው የሚንቀሳቀሰው ተው ምናምን፣ ይሄ አሁን ጠዋትና ማታ የሚታገለው ለአኼራ ይመስላል ምናምን ይለዋል። አይ ተው አብሽር ምናምን ይለዋል። እዚህ ጋር አይቷላ የምትለፋበት ጉዳይ ምን እንደሆነ ገብቶታል። አብሽር ችግር የለውም ብሎ ይሸኘዋል። ውሸት ከሆነስ ሚስት ትመሰክራለች፣ ልጆች ይመሰክራሉ፣ አካባቢው ይመሰክራል። አዎ እሳቸው እኮ ጠዋት የተናገሩትን ነገር ከሰዓት ብትጠይቃቸው የለም ይሉሃል። ስለዚህ ውሸት የሚባል ነገር ባህሪያችን ሊሆን አይገባም። ውሸትን መራቅ መቻል አለብን። ቀውለን ሰዲደን ሙስተቂመን ቀጥ ያለ ንግግርን ተናገሩ፣ ምንም ጥመትና ጉድለት የሌለበትን ይላል አላህ ሱብሓነሁ ወተዓላ። ነቢዩም አለይሂ ሰላቱ ወሰላም አደራችሁን እውነት በመናገር አደራ አደራ አሉ የአላህ መልእክተኛ። እውነትን በመያዝ ነው ድል የሚገኘው። ስለዚህ አደራችሁን አሉ የአላህ መልእክተኛ። ፈኢነ ሲድቀ የህዲ ኢለል ብር፣ እውነተኝነት ወደ ጥሩነት ይመራል አሉ ነብዩ አለይሂ ሰላቱ ወሰላም። ወኢነል ብራ ጥሩ ነገር የህዲ ኢለል ጀና ወደ ጀነት ነው መጨረሻ። በቃ እውነተኛ ከሆን ከአላህ ጋር ከነብዩ አለይሂ ሰላቱ ወሰላም ጋር ከሙእሚኖች ጋር ከአማኞች ጋር ከሐቀኞች ጋር ሐቀኛ ከሆን ይዞ ከሚሄደው ወዴት ነው? ወደ ጀነት ነው። ወማ የዛሉ ረጁል አሉ ነብዩ አለይሂ ሰላቱ ወሰላም የስዱቅ አንድ ሰው አይወገድም እውነት ከመናገር ወየተሐረ ስድቅ አሉ ሐታ ዩክተበ ዒንደላሂ ስዲቃ። አንድ ሰው ሐቅን ከመናገር ሐቅን ከመፈለግ አይወገድም፣ አላህ ዘንድ ይጻፋል። ዱንያ ላይ ሰዎች የሚመሰክሩት ምናምን አይደለም። አላህ ዘንድ እውነተኛው ተብለህ ስምህ እዛ ቦታ ላይ ይጻፍልሃል። ይህ ትልቅ ዕድል ያለ አይደል? እውነተኛ ነው ተብሎ ይጻፋል አሉ ነብዩ አለይሂ ሰላቱ ወሰላም። ወኢያኩም ወልከዚብ አደራችሁ ውሸት አሉ ነብዩ አለይሂ ሰላቱ ወሰላም። አደራ ተጠንቀቁታል። ፈኢነል ከዚበ የህዲ ኢለል ፉጁር ውሸት ወደ ጥመት ነው የሚመራው አሉ ነብዩ አለይሂ ሰላቱ ወሰላም። እንዴት ይዋሻል? እንዴት ይቀጠፋል? እንዴት ነብዩ አለይሂ ሰላቱ ወሰላም ያወገዙት ስራ ላይ ይገባል ለዱንያ ተብሎ? ስለዚህ አደራችሁን ውሸት ወደ ፍጁር ወደ ጥመት ነው የሚመራው። ወኢነል ፉጁር አለ ደግሞ ጥመት የህዲ ኢለና ወደ ጀሃነም ነው። ጀሃነም ብሎ ማለት ደግሞ ብርቱ የሆኑ መላእክቶች አሉ አለ አላህ። አላህ ያዘዛቸውን ትእዛዝ የሚታዘዙ ስብርብር አድርጎ ጀሃነም ላይ ሽሽት አድርጎ ይወረውሩሃል። ተዘጋጅተዋል። ለአምባገነኖች፣ ለውሸተኞች፣ አላህን ለሚያመፁ ሰዎች ጀሃነም ውስጥ ለማስገባት የተዘጋጁ ናቸው። ጠንካራ የሆኑ መላእክቶች አሉ፣ ገሊዝ የሆኑ መላእክቶች አሉ እያለ ነው አላህ። አላህ ሱብሓነሁ ወተቁል ሀል ሚን መዚድ የሚጨምር ካለ አምጣ ትላለች። አምጣ አንተን ያመፀ አንተ ያልከውን ያልተቀበለ ሰው አምጣ በለዋለሁ ትላለች ጀሃነም። ፉጁር ደግሞ ጀሃነም ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከዕለታት አንድ ቀን ነብዩ ሲሰግዱ ወደፊትም ወደ ኋላ መሆን ሰሃቦች አዲስ ነገር ሆነባቸው። ምንድን ነው ያ ረሱላህ አሉ። ወደፊት ጠጋ ያልኩት አላህ ጀነትን አሳየኝ፣ ወደ ኋላ ደግሞ የሸሸሁት ጀሃነምን አላህ አሳየኝ። እኔ የማውቀውን ብታውቁ ኖሮ ትንሽ ትስቁና ብዙ ታለቅሱ ነበር አሉ የአላህ መልእክተኛ። ስለዚህ ጀሃነም እንደዚህ በቀልድ የምናያት አይደለችም ነው። ወማ የዛሉ ረጁል የክዚቡ ወየተሐረል ከዚብ ሐታ ዩክተበ ዒንደላሂ ከዛብ። አንድ ሰው አይወገድም ከውሸት፣ የውሸትን ሲስተሞችን ከመፈለግ አይወገድም። ላኢላሃ ኢለላህ። ውሸት እኮ በጣም በአሁኑ ሰዓት መሪ ከምትለው መድረክ ይዞ ከሚያወራው በውሸት ማጠረጠራቸው ሰዎች ውሸት ላይ እየወደቁ ነው። አላህና ነብዩ አለይሂ ሰላቱ ወሰላም በግልጽ የከለከሉትን ነገር ሲዋሹ ታያለህ። ዛሬ ይመጣና ወላሂ እንትናን ከእንትና ጋር አይቼው ይላል። ምናልባት እሱ አሁን ቡታጀራ ነው እንደዚህ የሚልሃል። ምናልባት ይህ የሚል ሰውዬ የለም ወይ ውጭ ሀገር ሊሆን ይችላል ወይ አዲስ አበባ ሊሆን ይችላል። አረ ውሸትን እንራቅ። ውሸት ጥፋትን ውድመትን የሚያመጣ ነው። ውሸት እኮ የምንወደው ሰው ላይ አንዋሽ ማለት አይደለም። የምትወደውም የማትወደው የትኛውም አካል ቢሆን ውሸት እንዳትዋሽበት፣ ቅጥፈት እንዳትቀጥፍ፣ ያለበትን ተናገር፣ የሌለበትን እንዳትናገር፣ የሚያደርገውን አውራ፣ የማያደርገውን እንዳታወራ። ነብዩ አለይሂ ሰላቱ ወሰላም አርባው መን ኩነ ፊሂ ካነ ሙናፊቀን ኻሊሰን አሉ ነብዩ አለይሂ ሰላቱ ወሰላም። አራት ነገሮች ያሉበት ሰው ጽድት ያለ ሙናፊቅ ነው ያለ አላህ መልእክተኛ። ወመን ካነ ፊሂ ሐስለቱ ሚንሁና ካነ ፊሂ ሐስለቱ ሚን ኒፋቅ። ከነዚህ ከአራት ነገሮች አንዱ የሆነበት ሰው ደግሞ የንፍቅና ነጥቦች አሉበት አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ የደአሃ እስኪተዋት ድረስ። ኢዘ ኡቱሚነ ኻና ሲታመን ይክዳል። ክህደት እንዴት ነው የበዛው? አምነሽ ነብዩ ትነግረዋለህ፣ ምን ትለዋለህ? ዞር ይለና የሌለውን ደባ አምጥቶ ይጥልባል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ወኢዛ ሐደሰ ከዘባ፣ ንግግሩ ራሱ በውሸት የተሞላ ነው። እንዲሁም ደግሞ ቀጠሮን ሲገባ ደግሞ ያፈርሳል አሉ የአላህ መልእክተኛ። ወኢዛ ሐሰመ ፈጀረ ሙተፈቁን ዐለይህ። ሲከራከርም ጠንካራ ተከራካሪ ነው አሉ። ያመጣል ከዚህ ሂላውን ይፈልጋል። እኔ ያልኩህ እሱን አይደለም፣ እሱን ፈልጌበት አይደለም። ግጥም አድርጎ ሰውን ሰድቦላል፣ ግጥም አድርጎ አምቶላል። ያልሆነ ደባ ጥሎልሃል እኮ ወንድምህ ላይ ና አንተም ና ብለህ ስታቀርበው አይ እኔ እሱ ፈልጌበታል፣ ኧረ እኔ እየሳቅን አይደለም እንዴ ያልኩህ እሱ አይደለም፣ በቃ ተው ተው፣ እሱ ማኪያቶ እየጠጣን ያወራነው ነገር እንዴት እዚህ ታደርሳለህ ይላል። እንደገና ደግሞ ተለያይተህ ስትሄድ አንተ እኔ እኮ ብሏል ግን እንዴት አንተ አጠገቤ እንደዚህ ታመጣዋለህ ምናምን ይላል። አዑዙ ቢላህ። ስለዚህ አላህ ልንፈራ ይገባል ከውሸት። አላ ኡነቢኡኩም አልነግራችሁም እንዴ ቢአክበር الكبائر ከትላልቅ ወንጀሎች ሰላሰን ሶስት አልነግራችሁም እንዴ አልነግራችሁም እንዴ አልሽራኩ ቢላህ በአላህ ላይ ማጋራት ጨርቅህን ጠቅልለህ ጀሃነም የምትገባበት የሚያጠፋ የሆነ ነገር ነው። አላህ ላይ ማጋራት ይቅርብ፣ አብሬትዬ ይቅርብ፣ አልከትዬ ይቅርብ፣ ሶርጋዴ ይቅርብ፣ አንዬ ይቅርብ፣ ዳንዬ ይቅርብ፣ የቦረናው ሼክ ይቅርብ፣ ቀን ከፋፍሎ ማምለክ ይቅርብ፣ ለሌላ አካል ማረድ ይቅርብ፣ ገዲ ይቅርብ። የሚያጠፉ ናቸው። ከሚያጠፋ ከመጀመሪያው አይምርም፣ በፍጹም በፍጹም አይምርም። አላህ ብትሰግድ ብትጾምም ትላልቅ ካባዎችን ብትለብስ ሶስትና አራት ኮፍያ እንኳን ብትደርብ የለም አይፈልግም አላህ። በማይፈልገው ነገር ላይ ተገዝተህ አንተ ጀነትን ትፈልጋለህ? የለም። ከሚያጠፉ ወንጀሎች አንደኛው ሽርክ ነው በአላህ ላይ። ይህንን ግልጽ ተናገር። ለኡማው አድርስ። ይወደኛል ምናምን ምናምን እንደዚህ የለም። በአላህ ላይ ያጋራ ሰው ቢሰግድም ቢጾምም ምንም ቢያደርግ የምንድነው? የጀሃነም። ቢጾምም ቢሰግድም አረ 40 ዓመት 80 ዓመት ነው የሰገደው፣ ለምን 150 ዓመት አይሆንም? የለም። በቃ የሚሰገደው ነገር ለማን እንደሆነ መታወቅ አለበት። ከአላህ ውጭ ሌላ አካል የሚጠቅምም የሚጎዳም አካል የለም፣ መታወቅ መቻል አለበት። የሚሰገደው ለአላህ ነው። የሚጾመው ለአላህ ነው። ነዝር የሚገባው ለአላህ ነው። ሰለት የሚገባው ለአላህ ነው። ድረስልኝ የሚባለው አላህ ነው። አውጣኝ የሚባለው አላህ ነው። አድነኝ የሚባለው አላህ ነው። ለችግሬ መፍትሄ ስጠኝ የሚባለው አላህ ነው። ከአላህ ውጭ የሚል ሰው የጀሃነም ነው፣ የታወቀ። አለባብሰው ቢያርሱ በአረም ይመለሱ። ደበስ ደበስ አድርገው ብትሄድ መመለስ አይቀርም። ሸሪዓ ያበጥረዋል። አንተ እንዲህ አለባብሰህ ብትሄድ የሚያበጥሩትን ደግሞ ያመጣል አላህ። ቁርአኑን ቀርቶ ሐዲሱን ቀርቶ መንሀጀ ሰለፍ ገብቷቸው በትክክል እንቲሻር የሚያደርጉ ሰዎች፣ ሸርም ሸርነቱን የሚገልጹ ሐቅን ሐቅነቱን የሚገልጹ ሰዎች ይመጣሉ። ስለዚህ ሐቅን ተናገር። ወዑቁቁል ዋሊደይን የእናት አባትን ሐቅ ሀድም ማድረግ ከትላልቅ ወንጀሎች። ሼባዋ እንዴት ነው ምናምን እንዴት ነው የት ነች ምናምን አትበል። ዛሬ እኮ እናቶቻችን አባቶቻችን ተቸግሮ ያሳደጉንና እናት አባቶቻችን ስማቸውን እንኳን መጥራት እያፈሩ ነው። ይህ ከትላልቅ ወንጀል ነው አሉ ነብዩ አለይሂ ሰላቱ ወሰላም።
اعبدوا الله ولا تشركوا به شيئا وبالوالدين إحسانا።
አላህን በብቸኛነት አምልኩ፣ ለእናት አባቶቻችሁ ደግሞ ጥሩ ነው አሉ። የእናቱና የአባቱን ስም መጥራት የሚያፍር ሰው አለ። አቢ ኡሚ ብሎ ለመጥራት ይቅርና ሼባው አሮጊቷ ብሎ የሚጠሩ ሰዎች አሉ። ወላ ሐውለ ወላ ቁወተ ኢላ ቢላህ። የእናት አባትን ሐቅ ሀድም የሚያደርጉ አሉ። እናትን የሚደበድብ አለ። አባቱን የሚሳደብ አለ። አባቱን እናቱን የማያከብር ሰው አለ። ይህ ውርደት ነው፣ ከሚያጠፉ ወንጀሎች ነው። ዛሬ ቴሌቪዥን ላይ ቃና ላይ የተለያየ ነገር ላይ busy ይሆናል። እናቱ ስትጠራው አረ ያበዛሽ አይመስልሽም? እንዴት ነው? ቆይ አረ ቀስ በይ፣ እንዴት ነው? እኔ እኮ ጉዳይ አለኝ ምናምን። ሐታ እኮ ሰላት ላይ ቆመ እናት ከጠራች እኮ እየተባለ ነው እንዴ? የት ነው ያለ ነው? ነብዩ አለይሂ ሰላቱ ወሰላም ጂሃድ ፈልጎ መጣ። እናት አባት በሕይወት አሉ ወይ? አዎ። በል ተመለስ፣ በእነሱ ጂሃድ አድርግ አሉት ነብዩ አለይሂ ሰላቱ ወሰላም። ፍልስፍና ይቅርብን፣ ስልጣኔ ይቅርብን። የማይሆን ስልጣኔ ገደል ውስጥ ነው የሚከተል። እናትህን አክብር፣ አባትህን አክብር፣ ታዘዛቸው በኩፍር እስካላዘዙ ድረስ ታዘዝ፣ እሺ በላቸው፣ የሚፈልጉትን ነገር አቅርብ። ባለውለታህ ነች እናትህ። 9 ወር ሆዷ ላይ ተሸክማ እላይዋ ላይ ስትሸናባት፣ እላይዋ ላይ እንደፈለገ ስትጨፍርባት፣ ሌሊት ሳትተኛ አድራ መንገድ ስትታ ውበቷን ትታ መልበሷን ትታ መዋብ ትታ ለአንተ አፈር ለብሳ ያሳደገችህ እናትን አትናቃት፣ አክብራት፣ አልቃት፣ በተዋበ በተቀደሰ ስም ጥራት፣ ኡሚ በላት፣ አቢ በል፣ አትቀልድ፣ ጀሃነም ይበላሃል ነው ተቀለድ። ወሸሃደቱ ዙር ከሶስቱ አንደኛው በውሸት መመስከር፣ ወቀውለ ዙር ውሸትን መናገር። ወካነ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ነበሩ ሙተኪየን ደገፍ ብሎ ነበር። ፈጀለስ ነብዩ አለይሂ ሰላቱ ወሰላም ቁጭ አሉ፣ ቁጭ አሉ የአላህ መልእክተኛ። ፈማ ዛለ ዩከርሩሃ ነብዩ አለይሂ ሰላቱ ወሰላም ወቀውለ ዙር ወሸሃደተ ዙር እያሉ ይደጋግሙት ጀመር። ሰሃቦቹ ሐታ ቁልና ለይተው ሰከት ጨነቃቸው። ወቀውለ ዙር ወሸሃደተ ዙር እያሉ ነብዩ አለይሂ ሰላቱ ወሰላም ውሸት መናገር፣ በውሸት መመስከር። ዛሬ ለውሸት ለመመስከር ኮርስ የሚወስዱ ሰዎች አሉ። ታውቃላችሁ? ይሄ ኮርስ አለ። ኮርስ አንተን ለማስደብደብ፣ አንተን ወሃቢይ ነው ለማስባል፣ አንተን የእስላም ጴንጤ ነው ለማስባል፣ አንተን የሚነግደው በእስልምና ነው ለማስባል ኮርስ ይወስዳል። ይሄዱ ኮርስ ይሰጠዋል። ይህ ማን ነው ሲባል ከድር ነው በል ይላል። ከዲር ማን ሲባል ከዲር አሊ በል ይላል። ቆሞ ኮርስ አለ በደባ ሊመሰክር። የት ነበረ? አዎ መስጊድ ውስጥ እንደዚህ ሲል ሰምቼዋለሁ። የለም አልሰማ አላየም። በውሸት ለመመስከር ኮርስ የሚወስዱ ሰዎች አሉ። አላህ ይጠብቀን። ያላየውን ነገር አትመስክር፣ ያልሰማውን አትመስክር። በውሸት መመስከር ደባ መጣል በማንኛውም ሰው በካፊር ይሁን በሴት ይሁን በወንድ በትንሽ በትልቅ በውሸት መመስከር አላህን ያስቆጣዋል። አላህ ይቆጣብሃል። ከአላህ ጋር ትጣላለህ። በውሸት መመስከር ውሸት መናገር ራቅ። ነብዩ አለይሂ ሰላቱ ወሰላም ተደግፎ ነበር ቁጭ ብሎ ደጋጉማት ይላል ሰሃቦች። ሙተፈቁን ዐለይህ። ስለዚህ ውሸት የተወገዘ ነው። በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ምን አሉ? ሽያጭ በምርጫ ነው አሉ፣ እስካልተለያየህ ድረስ ወደህ ትሸጥለታለህ፣ ወደህ ይቀበልሃል እስካልተለያየህ ድረስ። ያንን ሽያጭ ግን ሲሻሻጡ ግልጽ ካደረጉ ነብዩ አለይሂ ሰላቱ ወሰላም አላህ በረካ ያደርግላቸዋል። ኺያና ከሌለ የቻይናውን የጀርመን ነው አትበል። ከቻይና quality ዋን ወረድ አድርገህ ምንም ችግር የለውም አንድ ብር የነበረውን በ10 ሳንቲም አሰርተህ አምጥተህ ለሰውየው ኧረ አንደኛ እኔ ቁሜ ያሰራሁት ምናምን ብለህ ሸጠው ከዛ ጋር ወጥቶ እንደዚህ ሲያደርገው ብር ይለበታል። እንዲህ ከሆነ ብሩን ነው ያዝከው አንተ ቁጥሩን account ላይ ስንት አለ? 10 ሚሊዮን ብር አለ። 10 ሚሊዮን ጣጣዎች ደግሞ ይከፍላል አላህ ከጎኑ።
ማዘር ታማ ሆስፒታል ገብታለች፣ ቶሎ በል 100,000 ብር ይዘና ትበላለህ። እዚህ ጋር 51 ብር ነው ያተረፉት። በዚህ በኩልም ሌላው ጣጣ ይመጣል። በዚህ በኩል የሆነ ጣጣ ይመጣብሃል። በረካው ይነሳል አሉ የአላህ መልእክተኛ። የውሸት ግብይት ሐቅ ከሆነስ 10 ሳንቲምም ትሁን በረካ ይሆናል አሉ የአላህ መልእክተኛ። ብዙ ብር በመሰብሰብ አይደለም፣ በበረካው ነው። አላህ Subhanahu Wa Ta'ala ምን ይላል?
فاجتنبوا الرجس من الأوثان واجتنبوا قول الزور።
ጣዖታትን ከማምለክ ራቁ ይላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ ቀውለ ዙርንም ራቁ ነው የሚለው አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላቱ ወሰላም በተለያየ ሐዲሳቸው ተናግረዋል። ውሸትን መራቅ እንዳለብን፣ መጠንቀቅ እንዳለብን፣ የሚዋሹ ሰዎች ደግሞ ትንሽን እንደሚጣቀሙ፣ አላህ በአላህ ላይ ከዋሸ ሰው በላይ ደግሞ ማን በደለኛ አለ? አው ከዘበ ቢልሐቅ ወይንም ደግሞ በሐቅ ከዋሸ ሰው በላይ ማን በደለኛ አለ? እንደዚህ የሚያደርጉ ሰዎች መኖራቸው ጀሃነም ነው ይላል አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም ምን ይላሉ በሐዲሳቸው? በእኔ ውሸት የተናገረ ሰው መቀመጫውን ከጀሃነም ያዘጋጃሉ። ነብዩ አለይሂ ሰላቱ ወሰላም በዲንህ ላይ አትዋሽ፣ ሰዎችን አታታል፣ ግልጽ አድርገህ ንገራቸው፣ ሐቅን እንደ ሐቅነቱ፣ ባጢል እንደ ባጢልነቱ። ነብዩ ያሉትን አለይሂ ሰላቱ ወሰላም በል፣ ያላሉትን አትበል። ዲን ያልሆነው ዲን ነው አትበል፣ ዲን የሆነው ዲን አይደለም አትበል። ስለዚህ በእኔ ላይ የዋሸ ሰው መቀመጫውን ከጀሃነም ያዘጋጃል። በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ወይል የሚባል ጀሃነም ተዘጋጀላቸው للذين يحدثون بالكذب፣ በውሸት የሚናገሩ ሰዎች፣ ሰዎችን ለማሳቅ ዛሬ የሚናገሩ ሰዎች አሉ። ያንንም ይህንንም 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 የተባለው ያልተባለውን እያመጣ ሰዎችን ያስቃል። ወይ ለሚባል ጀሃነም ተዘጋጅቶላቸዋል እንዲህ አይነት ሰዎች አሉ ነብዩ አለይሂ ሰላቱ ወሰላም። አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ ቃል دعتني أمي አለ። ከዕለታት አንድ ቀን እናቴ ጠራችኝ አለ። ነብዩ አለይሂ ሰላቱ ወሰላም ቤታችን ውስጥ ውሎ እያሉ فقالت تعال أعطيك፣ ና እሰጥሃለሁ አለች። ነብዩ አለይሂ ሰላቱ ወሰላም ምን ልሰጭ ነው ያሰብሽው አሉ። ተምርን ልሰጠው ነው ያሰብኩት አለች። ባትሰጪው አሉ ነብዩ አለይሂ ሰላቱ ወሰላም ውሸት ተብላ ትጻፍብሻለች አሏት ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ ልጅህን አትዋሸው፣ በውሸት አታሳድግ። የማትሰጠውን ነገር እሰጥሃለሁ አትበለው። የማታደርግለትን ነገር አደርጋለሁ አትበለው። አባዬ እኮ ይላል ይላል አያደርግም ዝም ብሎ ነው ይላል። ቃሏን አልተጠቀማትም እንጂ እኮ አባቴ ውሸታም ነው እያለ የማታደርገውን ነገር አትበል። ነብዩ አለይሂ ሰላቱ ወሰላም ባታደርጊ ውሸት ተብላ ትጻፍብሻለች አሏት። አቡበክር ስዲቅ ምን ይላል? إياكم والكذب፣ አደራችን ውሸትን ተጠንቀቁ ይላል። فإنه منجب للإيمان፣ ከኢማን ጋር አብሮ አይኖሩም ውሸትና ኢማን አለ አቡበክር ስዲቅ። ወይ ኢማኑ ይሄዳል ይተንብሃል። እየዋሸ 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 ስትሄድ ኢማኗን እንዳለ ሙሉ በሙሉ ዞር ያደርግብሃል። ወይንም ደግሞ እውነተኛ ስትሆን ኢማን ሲኖርህ ደግሞ ኢማኑ ይረጋገጣል ውስጥ ላይ ውሸቱ ይጠፋል። ይህ ነው አለ። ስለዚህ ውሸትን መራቅ እንዳለብን በተለያየ ሐዲሶች በሰሃቦች አቅዋል የተረጋገጠና የተቀመጠ ነው። ኢማሙ አህመድ ምን ይላል? እውነት ቁስል ላይ ብትቀመጥ ቁስሉ ይድን ነበር። ኢብኑ ተይሚያ ምን ይላል? የኢማን መሰረቱ ምንድነው? እውነት ነው አለ። የኩፍር መሰረቱ ምንድነው? ውሸት ነው ይላል። ስለዚህ ውሸትን መራቅ መቻል አለብን። ኢማሙ ማሊክ ምን ይላሉ? ዕልም ከአራት ሰዎች መውሰድ አይቻልም ይላል። ከነዚህ ውጭ ካሉ ሰዎች ዕልምን መውሰድ ይቻላል ይላል። ከሙብተዲ ዕልምን ማንሳት አይቻልም። ሰዎችን ወደ ቢድዓው ከሚጠራ ሰው ዕልም አይወሰድም። ولا من سفيه ይላል። ከቅላቅል ሰው ዕልም አይወሰድም። ከሞኝ ሞኝነቱ ግልጽ ከወጣ ሰው እውቀት አይወሰድም። ሞኝ ነው። ከሞኝ እንዴት እውቀት ይወሰዳል? ሰዎች ዘንድ በመጻፍና በማንበብ በማውራት የሚታወቅ ቢሆንም ማለት ውሸት ከሚናገር ሰው እውቀት አይወሰድም። ውሸት ከነገረ ተጠንቀቀው። በቃ ለአላህ ታማኝ አይደለም፣ ለአንተም ታማኝ አይደለም፣ ለሌሎቹም ታማኝ አይሆንም። ደባ ይጥልብሃል። አንተም ዛሬ አንተ ኡስታዝ ሼክ ዳዕዋ ታደርጋለህ መንሀጅ ሰለፍ ላይ ጋር ማሻአላህ አላህ ይባርክ ለህ በቃ ጨምሮ እኛ ከእናንተ ጋር ሌላ ቦታ ሄድና ደግሞ ሁሉም አህለ ሱና ነው ሁሉም አንድ ላይ ነው ምናምን ይልልሃል። እዚህ መስጊድ ይመጣና ደግሞ።